ኢትዮጵያ ውስጥ በሕግ ተመዝግበው የሚንቀሳቀሱ የሰብአዊ መብቶች ተቆርቋሪ ድርጅቶችና ተሟጋቾች ለስራቸው ጥብቅናና ከለላ የሚያገኙበት ሕግ እንዲወጣ ተጠየቀ። በርካታ ሀገራቶች የፈረሙት የተባበሩት መንግስታት ድርጅት ተመድ ለሰብአዊ መብቶች ተሟጋቾች ያወጣውን ዓለም አቀፍ ስምምነት ኢትዮጵያ ፈርማ የተቀበለችው ቢሆንም እስካሁን ድረስ በሀገር ውስጥ ወደ ሕግ ተቀይሮ ተግባራዊ ባለመደረጉ በርካታ የሰብአዊ መብቶች ተቋማትና ተሟጋቾች ከስጋት ነጻ ሆነው እንዳይሰሩ ምክንያት መሆኑ ተገልጿል። የስደተኞችና ተመላሾች አገልግሎት ስደተኞችና ጥገኝነት ጠያቂዎች በሀገሪቱ ውስጥ ተቀጥረው እንዲሰሩ የሚያስችል አዲስ መመሪያ እያወጣው ነው አለ። ተቋሙ መመሪያውን ያዘጋጀው ቀደም ብሎ ሲሆን የወጣው መመሪያ በስደተኞችና ጥገኝነት ጠያቂዎች አዋጅ የተካተቱ ከስራ ቅጥር ጋር የተያያዙ መብቶችን ባለመያዙ መሆኑ ተገልጿል። የአዲስ አበባ የመስሪያ ቦታዎች ልማትና አስተዳደር ኤጀንሲ በልማት ምክንያት ለሚነሱ ነጋዴዎች ምትክ ቦታ የመስጠት ግዴታ እንዳይኖርበት የሚያስችለውን ደንብ መጽደቁ ቅሬታን ፈጥሯል። ይህንን ተከትሎም በኮሪደርና ሌሎች ልማቶች ወደ 500 አካባቢ ዜጎች የመስሪያ ቦታ እንደሚፈርስባቸውና ምትክ ቦታ ለማግኘትም እንደተቸገሩ ለአራዳ ኤፍኤም ገልጸዋል። በ1964 ዓ.ም ተመስርቶ የተለያዩ ስሞችን እየያዘ የዘለቀው የሀገር ጥበብ ማደራጃ ማዕከል በልማት አማካኝነት ለመፍረስ ተዳርጓል። ማዕከሉ አካል ጉዳተኛ ሰራተኞች የያዘ ሲሆን በመፍረሱ ምክንያት በርካቶች ከስራ ውጭ ሆነው ለችግር ተጋልጧል ተባለ። ቀጣይ ዓመት በሁሉም ክልሎች ተግባራዊ የሚደረግ የ407 ሚሊዮን ዶላር የገጠር መንገድ ግንባታ ፕሮጀክት አስጀምራለሁ አለ የከተማና መሰረተ ልማት ሚኒስቴር። ለኤችአይቪ ኤድስ ተጋላጭ ናቸው የተባሉ ቦታዎችን በመለየቴ የመመርመሪያ ኪት እጥረትን ቀንሻለሁ አለ የአዲስ አበባ ጤና ቢሮ። ቢሮው የኤችአይቪ ኤድስ መመርመሪያ ኪት እጥረት በተደጋጋሚ ይፈትነኝ ነበር ያለ ሲሆን አሁን ላይ ይህንን ችግር መቅረፍ ችያለሁ ሲል ለአራዳ ኤፍኤም ገልጿል። አድማጮች፣ የሰዓቱ የአራዳ የደቂቃ የሀገር ውስጥ ርዕሰ ወሬዎች የሰማችኋቸው ነበሩ።